በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከዚህ በመቀጠል የምታዩት ወይም የምናስጎበኛችሁ ማለት ነው በዚህ በአዲስ አበባ አካባቢ ኮዬ ፈጬ የሚባለው መንደርና አራብሳ በሚባለው መንደር መሃል የሚገኝ መኖሌ የሚባል መንደር ውስጥ የሚገኝ ቅድስት ሥላሴ ተብሎ የሚጠራ ቤተክርስቲያን ነውና ይህ ቤተክርስቲያን ከተሰራ ከተመሰረተ ከ3 ዓመት ተኩል በላይ ሆኖታልና ግን አሁን ቀጥላችሁ እንደምትመለከቱት በጣም ጉስቁልቁል ያለ ቤተክርስቲያን ነው። ቆርቆሮ በቆርቆሮ ሆኖ እንደገና ያው ገጠር መሃል ነው የተሰራውና ከጅማሬው ጀምሮ እስካሁን ባለው ጊዜ ውስጥ ማለት ነው ምንም እድሳት እንኳን ያልተደረገለት፣ እንኳን አፍርሶ ሌላ መስራት ይቅርና እና ይህ ቤተክርስቲያን ከሁሉም በላይ በጣም ትልቅና ሰፊ ችግሩና አደጋው የሆነ ምንድነው? ቤተክርስቲያኒቷ ተተክላ ያለችበት መሬት በዱቤ ነው ያለውና ምንም አልተከፈለም። እንደዚህ ሆኖ ነው ያለው። በብድር ከገበሬ የተሰጠ መሬት ላይ ነው ቆማ ያለችው። እንደገና መሬቱ በሁለት ቦታ ነው የሚከፈለው። ሰፊ መሬት ሰፊ ቦታ አለ። ሰፊ ቦታው ማለት እሱ አሁን ተተክላበት ያለችበት ቦታ ሲሆን ከጎኑ ደግሞ ትንሽ የመሬት አንድ 500 ካሬ የሚባል ቦታ አለ። እሱም ደግሞ ከሌላ ሰው ነው የተገዛው ማለት ነው። እነኚህ ሁለቱ መሬቶች አልተከፈለባቸውም። ለባለቤቶቹ ብር አልተሰጠም። እንዲሁ በብድር ነው ያለው ማለት ነው። እዛው ላይ እኛ ቤተክርስቲያኑ አጥርም ስላልነበረ እኛ ለጊዜው ደርሰን አጥሩንም እንዲሰራ ወንድሞቻችንን እህቶቻችንን በመለመን በማስተባበር አጥር ተሰርቶለት ነበረ። ልብሰ ተክህኖ ወይም ካህናቱና ዲያቆናቱ ለብሰው የሚቀድሱ የቤተ መቅደሱ ልብስም አልነበረም እና እሱንም ገዛን። እንዲሁ እያለን ይሄ stabilizer ኡንም እንደዚህ ጥላ፣ ስዕሎች እናም ደግሞ ጸናጽል መቋሚያ ገዝተን ነው እንግዲህ አሁን እየተገለገለበት ያለው ማለት ነው። ስለዚህ እስቲ እግዚአብሔር በረዳችሁ መጠን ማለት ነው ለሌሎችም እንዲዳረስ share እያደረጋችሁ እናንተም ያቅማችሁ እንድታግዙን በዚህ አጋጣሚ ልመናችንን ለማሳወቅም ጭምር ነው ይህንን ቪዲዮ የሰራሁት ማለት ነው። እኛ በዚህ መልኩ ነው እየሰራን የነበረና እየሰራንም ያለ ነው እስከዛሬ የደረስነው ማለት ነው። ከጀመርን ካወቅናት ጀምረን እስከዛሬ ማለት ነው። ይህንንም ያደረግነው በ3 ወር ለውጥ ነው። 3 ወራችን ነው ሄደን ካየናት ማለት ነው። በዚህ 3 ወር ውስጥ ነው እንግዲህ ለምነን እንደዚህ ያደረግነው ማለት ነው። የምንለምነው ገንዘብ አይደለም። ያው ቤተክርስቲያን ሲሰራ ገንዘብ አይደለም የሚለመነው፣ material ስለሆነ የኛ ፖሊሲ እንደዚህ ነው። ስርዓተ ቤተክርስቲያኑም እንደዚህ ነው የሚያዘው። ስለዚህ material ነው እኛ የምንለምነው እና በሀገር ውስጥም ከሀገር ውጭም ያላችሁ፣ ከኢትዮጵያ ውስጥም ከኢትዮጵያ ውጭም ያላችሁ ኢትዮጵያውያን ማለት ነው እና ኢትዮጵያውያት አባቶቻችን፣ እናቶቻችን፣ እህቶቻችን፣ ወንድሞቻችን ማለት ነው ወገኖቻችን በማስተባበርም እናንተን በመተባበር ማለት ነው ተባብረን እቺ ቤተክርስቲያን ያው እንድናሰራት እንድናግዛት የሚል ሀሳብ ነው ያለኝና እስቲ በተቻለ መጠን እግዚአብሔር ካለ በምትችሉት መጠንና በምትችሉበት መንገድ ይሄን እንድታደርጉልን በስላሴ ስም ለምናችኋለሁ ብዬ ነው ይሄንን ቪዲዮ የሰራሁት። ቤተክርስቲያኒቷ የካቲት 11 ቅዳሴ ቤቷ ይከብራል እና ያኔ የተሰራ ቪዲዮ ነው አሁን ማሳያችሁ ቪዲዮ ማለት ነው። ከዚህ ቀጥላችሁ የምትመለከቱት እና ስለዚህ በዚህ መሰረት ምን እንደምትመስል፣ ምን አይነት ቦታ ላይ እንደቆመች፣ በምን አይነት ሁኔታ ላይ እንዳለች በቪዲዮ በደንብ ታዩታላችሁ። እና ግቢዋ ሰፊ ነው፣ አጥሩም በሰፊ ነው የተሰራው እና ግን ያው ብሩ መሬቱም አልተከፈለም ስለሆነ እንደገና ካርታም የላትም። ይሄንን ያው የምንቀርፍበትን መንገዶችን እየፈለግን ያለ ነው። ስለዚህ የመንግስት አካላትም የህግ አካላትም እንደገና የቤተ ክርስቲያን አካላትም በተለያየ ሙያችሁ ያላችሁ ሰዎች ባላችሁ ሙያም ስለዚህ ስለ ካርታ ጉዳይም እስቲ በምን መልኩ ማለቅ እንዳለበት እናንተም ብታግዙን፣ መደረግ ያለበትን አድርገን ካርታው እንዲያልቅልን የምታደርጉበት ሁኔታ ካለም እሱንም በ comment እንድታሳውቁን፣ በ comment ም ደግሞ መተባበራችሁንም አጠቃላይ ትብብራችሁን በ comment ም እንድታሳውቁን በስላሴ ስም እየለመናችሁ ቀጥታ ወደ ቪዲዮ እንሄዳለን። ቪዲዮ የንግስ ዕለት የተቀረጸ ቪዲዮ ስለሆነ እዛ ላይ ትምህርቶች አሉ፣ የአባቶች ወረቦች አሉ፣ ዝማሜዎች አሉ። ስለዚህ በዛው መሰረት በዛው መልኩ ደግሞ ግቢውንም ቀርጸነዋል እና ይሄ ሁሉ እዚህ ላይ ተይዞ ነው ያለውና እንድትከታተሉ እንድታገለግሉ በዚሁ እያሳሰብን ቀጥታ ወደ ቪዲዮ እንሄዳለን። እግዚአብሔር ከሁላችን ጋር ይሁን።
አልፋና እሺ፣ ለዘማሪያኑ ቃለ ሕይወት ያሰማልን። ለዘማሪት እህታችን ቃለ ሕይወት ያሰማልን። እግዚአብሔር አምላክ የአገልግሎት ዘመኗን ባርኮና ቀድሶ ይስጥልን። ጥንተ ጠላታችን ዲያብሎስ ሊኮነብን በተነሳበት፣ እኛ ነጻ በወጣንበት በትምህርተ መስቀል መላ ሰውነታችንን ከላይ ወደ ታች ከግራ ወደ ቀኝ እናማትብ። በስመ አብ ድምጻቸው አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረነ ከመ ናምልኮ በጽድቅ፣ በእውነት እንድናመሰግነው ከአራቱ ባህርያተ ሥጋ ከአምስተኛ ነፍስ ባሕርየ ነፍስ ነስቶ የፈጠረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የከበረ የተመሰገነ ይሁን። ክቡር አባታችን መምህር በለጠ አበበ የኮዬ ፈቼ ሰበካ ጉባኤ ማደራጃ መምሪያ ክፍል ኃላፊ፣ የተከበሩ አባታችን መጋቤ ብሉይ ቆሞስ አባ ያሬድ፣ እንዲሁም ክቡር አባታችን መላከ ፀሐይ መምህር ወልደ ዮሐንስ፣ እንዲሁም የተከበሩ አባታችን መምህር ውባንተ ታደሰ፣ ክቡር ጸሐፊያችን መምህር ብርሃኑ ዋጋ፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ስዩማነ እግዚአብሔር ላእካነ ምስጢር ዲያቆናት፣ እንዲሁም አጋዕዝተ ዓለም ሥሉስ ቅዱስን ለማክበር ከሩቅም ከቅርብም የመጣችሁ የተሰበሰባችሁ የሰንበት ትምህርት ቤት ዘማሪያን፣ ወንዶችም ሴቶችም ትንሾችም ትልቆችም፣ ምዕመናን ወምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር ባሰባሰበን ስሙ ሕይወት መድኃኒት በሆነው በአንድ ልጁ በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምንስ ቆያችሁ? እንኳን ለዚህ ዕለት አደረሰን አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑ። ሰዓታችንን ለመጠቀም እንግዲህ ፕሮግራማችንን ገና አልጨረስንም። ሊቃውንተ ቤተ ክርስቲያን ያሬዳዊ ዜማ ያቀርቡልናል። ቀጥታ ወደ ሊቃውንተ ቤተ ክርስቲያን ወስዳችኋለሁ። መድረኩን ለሊቃውንቱና ለመንፈስ ቅዱስ።
እግዚአብሔርን አመስግኑ፣ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል መዝሙረ ዳዊት።
ሐመልማለ።
ሞቅ አድርጋችሁ እስቲ እግዚአብሔርን አመስግኑ። ለሊቃውንተ ቤተ ክርስቲያን ቃለ ሕይወት ያሰማልን። ምነው ደከማችሁ እንዴ? ቃለ ሕይወት ያሰማልን በሉ። እግዚአብሔር አምላክ የአገልግሎት ዘመናቸውን ባርኮ ቀድሶ ይስጥልን። እንግዲህ ሊቃውንተ ቤተ ክርስቲያን በዝማሬ ሲያስተምሩን፣ ሲመክሩን፣ ሲገስጹን ቆይተዋል። እኛም ደግሞ ይህንን ዝማሬ ሰምተን ወደፊትም ደግሞ የቀረን ሰዎች ወደ ቤተ ክርስቲያን መጥተን ከሊቃውንቱ ጋር እግዚአብሔርን በምስጋና እግዚአብሔርን በእልልታ እንድናመሰግነው አምላካችን እግዚአብሔር ያግዘን ይርዳን። እሺ፣ ከዚህ በመቀጠል የደብረ ሰንበት ትምህርት ቤት ዘማሪያን ዝማሬ ያቀርቡልናል። ቀጥታ ወደ ዘማሪያን።
እቺ የቤተ ክርስቲያኒቷ ቤተልሔም ናት። ይሄ ደግሞ ዋናው ቤተ ክርስቲያን ነው ማለት ነው። እንደዚህ አይነት ቤተ ክርስቲያን ወይም ይህን የመሰለ ቤተ ክርስቲያን የሚገኘው ኮዬ የሚባለው መንደርና አራብሳ የሚባለው መንደር የሚያገናኝ መኖሌ የሚባል መንደር ነው እና ዛሬ የካቲት 11 ቅዳሴ ቤቱ የከበረበት ቀን ስለሆነ ዛሬ የዓመታዊ ክብረ በዓሉ እየተከበረ ይገኛል ማለት ነው። እና ያው እንደምታዩት አሁን ሰፊ መሬት ነው ያለው ቤተክርስቲያኑ። እንዳያችሁት እንደዚህ በጣም ሰፊ ነው። ቅድምም እንዳያችሁት ማለት ነው። እና የጓሮ ነው፣ ቤተክርስቲያኑ ጀርባ part ነው። እንግዲህ ቤተክርስቲያኒቷ እዚህ ጋር ናት። ቤተልሔሟ ደግሞ ልክ ቤተክርስቲያኒቷ አጠገብ ነው ያለችው እና ቤተልሔምና ቤተክርስቲያን መሀል ያለው መተላለፊያ ራሱ ጠባብ ነው። አሁን ታቦቱ ዞሮ የገባው በዚች እየሾለከ ነው ማለት ነው። እና በጣም አስቸጋሪ ሁኔታ ላይ ያለው ቤተክርስቲያን ነው። በጣም በሚገርም ሁኔታ ማለት ነው። እንግዲህ ምንም ሰው የላትም ቤተክርስቲያኒቷ። እንደምታዩት የንግስ ቀን፣ የዓመታዊ ክብረ በዓል ቀን እንግዲህ ይሄ ሁሉ ሜዳ፣ የቤተክርስቲያኑ ግቢ ሰፊ ሜዳው ባዶ ነው ያለችው። የምዕመን ብዛት ከቤተ ክርስቲያኒቷ ደጅ ላይ ነች። በቃ አውደ ምሕረቷ ላይ ነው ያለው ሰው ማለት ነው። ያው እንደምታዩት እንደዚህ ማለት ነው። በቃ እነኚህ ናቸው። ከዚህ በላይ ሰው የለም። ሰንበት ትምህርት ቤት ነው ብዛት ያለው አውደ ምሕረት አካባቢ ያው እንደሚታየው ማለት ነው። እና በቃ ምዕመኑ እንደዚህ ምንም ብዛት የለውም። ግቢው ሰፊ ግቢ ነው ያለው፣ ግን ሰው የለውም። ምንም በቃ የገጠር ሰው ነው። ቤተ ክርስቲያኒቷ በአራቱም ማዕዘን በጠንቋይ ቤቶች የተከበበች ናትና ይሄ እንግዲህ እዚህ አሁን ዛሬ የምታዩት ህዝብ ከዛ ከጠንቋይ ቤት የተረፈ ክርስቲያን ነው ማለት ነው። እንደገና ሌላም ከአዲስ አበባ ይዘን የመጣ ናቸው የተወሰኑ ሰዎች አሉ እንጂ በዚህ በአካባቢ ሰው ብቻ አይደለም በዓሉ እየተከበረ ያለው ማለት በዚህችው ጥቂቷ ብዛት ማለት ነው። በዚህችው በጥቂቷ ብዛት እቺም የምትገኘው ግማሿ ከአዲስ አበባ ያመጣናቸው ሰዎች ናቸው ማለት ነው። እና አሁን ሰንበት ትምህርት ቤቶቹ ወረብ እያቀረቡ ነበረ፣ ጨረሱ። ቅድም ሊቃውንቱ ነው ናቸው።
በድጋሚ ልባችሁ እግዚአብሔርን አመስግኑ።
አሁን ደግሞ ሰንበት ትምህርት ቤቶቹ
ለደብረ ሰንበት ትምህርት ቤት ዘማሪያን ቃለ ሕይወት ያሰማልን። ኧረ ምነው ድምፃቸው አይሰማም? ቃለ ሕይወት ያሰማልን።
ይኸው ልብሱ ይህን የመሰለ ልብስ ነው። ይህ የደብሩ አስተዳዳሪ ናቸው። ልብሱም ይሄ ነው የተገዛው፣ አሰባብረን የገዛ ነው ማለት ነው። አምፕሊፋየርም የለም ነበረ ገዛን።
አሜን።
መቋሚያ ጽናጽል ገዛን።
በክርስቶስ።